ሰላም፣ እንዴት ናችሁልኝ የቻናሌ ቤተሰቦች? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁኝ። በዛሬ ቪዲዮአችን ስለ ትይዩ መስመሮችና አንግሎች እናያለን ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ወደ ቪዲዮ እንግባ። መጀመሪያ የምናየው ስለ ትይዩ መስመሮች ይሆናል ማለት ነው። ትይዩ መስመሮች ማለት በአንድ ጠለል ላይ የሚገኙ ምንጊዜም የማይቋረጡ መስመሮች፣ በአንድ ጠለል ላይ የሚገኙ ነገር ግን ምንጊዜም የማይቋረጡ መስመሮች ትይዩ መስመሮች ይባላሉ። ትይዩ መስመሮች ማለት አንድ ጠለል ላይ የሚገኙ ነገር ግን ምንጊዜም የማይቋረጡ መስመሮች ትይዩ መስመሮች ይባላሉ። እንደዚሁም ደግሞ ትይዩ መስመሮች የጋራ ነጥብ የላቸውም፣ ምንጊዜም አይቋረጡም። እንደዚሁም ደግሞ በመካከላቸው ያለው ርቀት የትም ቦታ ላይ ሲለካ ሁልጊዜም እኩል ነው። ስለዚህ እነዚህ በአንድ ጠለል ላይ የሚገኙ ነገር ግን ምንጊዜም የማይቋረጡ መስመሮች ትይዩ መስመሮች። ለምሳሌ እዚህ ጋር ምስል 5.16 ላይ እንደምታዩት ሁለት መስመሮች አሉ። መስመር ሀ እና መስመር መሰ ማለት ነው። ወይም ደግሞ ቀዩ መስመርና አረንጓዴ መስመር ማለት ነው። ሁለቱ መስመሮች ትይዩ መስመር ናቸው። ምክንያቱም ምን ጊዜም አይቋረጡም፣ እንደዚሁም ደግሞ የጋራ ነጥብ የላቸውም። ስለዚህ እነዚህ መስመሮች ትይዩ መስመሮች ተብለው ይጠራሉ ማለት ነው። ሌላው ቆራጭ መስመር እናያለን ማለት ነው። ቆራጭ መስመር ማለት ሁለት ወይም ከዚያ በላይ ቀጥታ መስመሮች የሚያቋርጥ ቀጥታ መስመር ቆራጭ መስመር ይባላል። ሁለት ወይም ከዚያ በላይ ቀጥታ መስመሮችን የሚያቋርጥ መስመር ቆራጭ መስመር ይባላል ማለት ነው። እዚህ ጋር እንደምታዩት ሁለቱ መስመሮች ማለትም መስመር በ እና መስመር ተ ትይዩ መስመሮች ሲሆኑ ነገር ግን መስመር መ ወይም ደግሞ ቀዩ መስመር የመስመር በና የመስመር ተ ወይም ደግሞ መስመር በና መስመር ተን ስለሚያቋርጥ ቆራጭ መስመር ይባላል። ስለዚህ መስመር በ ከመስመር ተ ትይዩ መስመር ሲሆኑ መስመር መ ደግሞ የሁለቱ መስመሮች ቆራጭ መስመር ነው። ምክንያቱም ሁለቱ መስመሮች ስለሚያቋርጥ ቆራጭ መስመር ይባላል ማለት ነው። ቀጥለን የምናየው ስለ ፍርቅ ውጫዊና ውስጣዊ አንግሎች እናያለን ማለት ነው። ፍርቅ ውጫዊ አንግሎችና ፍርቅ ውስጣዊ አንግሎች ማለት ነው። ፍርቅ ውስጣዊ አንግሎች የሚባሉት ጉርብት ውስጣዊ አንግሎች ያልሆኑ እና በቆራጭ መስመር ተቃራኒ ጎኖች ናቸው ይላል። ፍርቅ ውስጣዊ አንግሎች የሚባሉት ጉርብት ውስጣዊ አንግሎች ያልሆኑ እና በቆራጭ መስመር ተቃራኒ ጎኖች የሚመሰረቱ ናቸው ይላል። ሌላው ፍርቅ አንግሎች የሚባሉት ደግሞ በጉርብት ውጫዊ አንግሎች ያልሆኑና በቆራጭ መስመር ተቃራኒ ጎን የሚመሰረቱ አንግሎች ናቸው ይላል። ሌላው ሁለት ትይዩ መስመሮች በአንድ ቆራጭ መስመር ሲቋረጥ የሚመሰረቱ ፍርቅ ውስጣዊና ውጫዊ አንግሎች ልክክ ወይም ተጋጣሚ ናቸው ይላል። ስለዚህ ልክክ ማለት እኩል እንደማለት ነው። ስለዚህ ፍርቅ ውስጣዊ አንግሎች፣ ፍርቅ አንግሎች ልክክ ተጋጣሚ ናቸው ወይም ደግሞ እኩል ልኬታቸው እኩል ነው ማለት ነው። ምስል 5.18 ላይ እንደምታዩት ሁለት መስመሮች አሉ። መስመር ሀና መስመር ለ የተባሉ ትይዩ መስመሮች አሉ። በደንብ አዳምጡኝ። መስመር ሀና መስመር ለ ትይዩ መስመሮች ሲሆኑ መስመር መ ደግሞ ሁለቱ መስመሮች ቆርጦ ስለሚያልፍ ወይም ደግሞ ሁለቱ መስመሮች ስለሚያቋርጥ ቆራጭ መስመር ይባላል። ስለዚህ መስመር ሀና መስመር ለ ትይዩ መስመሮች ሲሆኑ መስመር መ ደግሞ ቆራጭ መስመር ነው። ስለዚህ መስመር መ እነዚህ ሁለቱ መስመሮች ቆርጦ ሲያልፍ ስምንት አንግሎች ይፈጠራል። ስምንት አንግሎች ይፈጠራል። ይኸው እዚህ ጋር እንደምታዩት angle 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 አንግሎች ይፈጠራሉ ማለት ነው። ስለዚህ በትይዩ መስመሮች ውጭ ያሉት ወይም ደግሞ ውስጣዊ angle ያልሆኑት እነማን ናቸው? እነዚህ angle 1፣ angle 2 ከመስመር ሀ በላይ ያሉት ማለት ነው። ከመስመር ሀ በላይ ያሉት angle 1 እና angle 2፣ እንደዚሁም ደግሞ ከ angle ከማን ነው ከመስመር ለ በታች ያሉት ማለትም angle 7 እና angle 8፣ እነዚህ አራቱ አንግሎች ውጫዊ angle ይባላሉ። Angle 1፣ angle 2፣ angle 7 እና angle 8 ውጫዊ አንግሎች ይባላሉ። ማን ማን? Angle 1፣ angle 2፣ angle 7 እና angle 8 ውጫዊ angle ይባላሉ። ከሁለቱ ትይዩ መስመሮች በላይና በታች የሚገኙ አንግሎች ማለት ነው። እነዚህ ውጫዊ አንግሎች ይባላሉ። ሌላው በሁለቱ ትይዩ መስመሮች መሃል ደግሞ የሚገኙ አንግሎች ውስጣዊ አንግሎች ይባላሉ። እነዚህም angle 3፣ angle 4፣ angle 6 እና angle 5 ውስጣዊ አንግሎች ይባላሉ። ምክንያቱም በሁለቱ መስመሮች ማለትም በመስመር ሀና በመስመር ለ መካከል ስለሚገኙ እነዚህ ውስጣዊ አንግሎች ይባላሉ። ማን ማን? Angle 3፣ angle 4፣ angle 6 እና angle 5 ውስጣዊ አንግሎች ይባላሉ ማለት ነው። ሌላው ፍርቅ ውጫዊ አንግሎች የምንላቸው ያው ከቃሉ እንደምንረዳው ውጫዊ angle ሆኖ ነገር ግን ፍርቅ የሆኑ ማለት ነው። Angle 1 ከ angle 8 ጋር፣ angle 1 ከ angle 8 ጋር ፍርቅ ውጫዊ angle ነው። ስለዚህ angle 1 ከ angle 8 ፍርቅ ውጫዊ አንግሎች ናቸው። Angle 1 ከ angle 8 ፍርቅ angle ኦች ናቸው። እንደዚሁም ደግሞ ውጫዊ angle ኦች ናቸው። ስለዚህ ፍርቅ ውጫዊ angle ኦች እንላቸዋለን። እንደዚሁም ደግሞ angle 2 ከ angle 7 ጋር፣ angle 2 ከ angle 7 ጋር ፍርቅ angle ናቸው። ስለዚህ ፍርቅ angle ናቸው። እንደዚሁም ደግሞ ውጫዊ angle ስለሆኑ ፍርቅ ውጫዊ angle ኦች እንላቸዋለን። ስለዚህ angle 1 ከ angle 8 ጋር፣ angle 2 ከ angle 7 ጋር ፍርቅ ውጫዊ angle ኦች ናቸው ማለት ነው። እንደዚሁም ደግሞ ቅድም እንደነገርኳችሁ ፍርቅ angle ኦች ልክክ ተጋጣሚ ናቸው ወይም ደግሞ እኩል ናቸው ብለናል። ስለዚህ የ angle 1 ልኬት እና የ angle 8 ልኬት እኩል ነው። እንደዚሁም ደግሞ የ angle 2 እና የ angle 7 ልኬት እኩል ነው ማለት ነው። ሌላው ቅድም እንደተነጋገርነው angle 3፣ angle 4፣ angle 5 እና angle 6 ውስጣዊ angle ኦች ናቸው። ስለዚህ angle 3 ከ angle 5 ጋር ፍርቅ ናቸው። ምክንያቱም ቅድም እንደነገርኳችሁ በቆራጭ መስመር በተቃራኒ በኩል የሚመሰረቱ angle ኦች ብለናል። ስለዚህ angle 3 ከ angle 5 ጋር ፍርቅ angle ነው። እንደዚሁም ደግሞ angle 4 ከ angle 6 ጋር ፍርቅ angle ነው። ስለዚህ angle 3 እና angle 4 ፍርቅ ውስጣዊ angle ናቸው። እንደዚሁም ደግሞ angle 4 እና angle 6 ፍርቅ ውስጣዊ angle ናቸው። Angle 3 ከ angle 5 ጋር፣ angle 4 ደግሞ ከ angle 6 ጋር ፍርቅ ውስጣዊ angle ናቸው ማለት ነው። በአጠቃላይ angle 1፣ angle 2፣ angle 7 እና angle 8 ውጫዊ angle ናቸው። እንደዚሁም ደግሞ angle 3፣ angle 4፣ angle 6 እና angle 5 ደግሞ ውስጣዊ angle ኦች ናቸው ማለት ነው። በተጨማሪም angle 1 ከ angle 8 ጋር፣ angle 2 ከ angle 7 ጋር ፍርቅ ውጫዊ angle ሲሆኑ angle 1 ከ angle 8 ጋር እኩል ነው። Angle 2 ከ angle 7 ጋር እኩል ነው ማለት ነው። እንደዚሁም ደግሞ angle 3፣ angle 4፣ angle 6 እና angle 5 ውስጣዊ angle ናቸው ብለናል። በተጨማሪም angle 3 ከ angle 5 ጋር ፍርቅ ውስጣዊ angle ነው። Angle 4 ደግሞ ከ angle 6 ጋር ፍርቅ ውስጣዊ angle ነው። ስለዚህ የ angle 3 እና የ angle 5 ልኬት እኩል ነው። እንደዚሁም ደግሞ የ angle 4 እና የ angle 6 ልኬት እኩል ነው ማለት ነው። ሌላው የመጨረሻው ተጓዳኝ angle ኦች ይሆናል ማለት ነው። ተጓዳኝ angle ኦች የሚባሉት ሁለት መስመሮች በቆራጭ መስመር ሲቋረጡ ቆራጭ መስመሩ በተመሳሳይ ጎን የሚገኙ ጉርብታ ያልሆኑ ውጫዊና ውስጣዊ angle ኦች ናቸው ይላል። ተጓዳኝ angle ኦች የሚባሉት ሁለት መስመሮች በቆራጭ መስመር ሲቋረጡ በቆራጭ መስመሩ በተመሳሳይ ጎን የሚገኙ ጉርብት ያልሆኑ ውጫዊና ውስጣዊ angle ኦች ናቸው ይላል። ሌላው ሁለት ትይዩ መስመሮች በአንድ ቆራጭ መስመር ሲቋረጡ የሚመሰረቱት ተጓዳኝ angle ኦች ሁልጊዜም ልክክ ወይም ተጋጣሚ። ስለዚህ ልክክ ማለት እኩል እንደማለት ነው። ስለዚህ እዚህ ጋር ምስል 5.18 መጠቀም እንችላለን ተጓዳኝ angle ኦች ለመፈለግ። እዚህ ጋር እንደምታዩት ቀደም እንደተነጋገርነው ሁለቱ መስመሮች ማለትም መስመር ሀና መስመር ለ ትይዩ መስመር ሲሆኑ መስመር መ ደግሞ ቆራጭ መስመር ነው። ስለዚህ ተጓዳኝ angle ኦች የምንላቸው በዚህ ጋር እንደምታዩት angle 1 ከ angle 6 ጋር ተጓዳኝ angle ነው። Angle 1 ከ angle 6 ጋር ተጓዳኝ angle ነው። Angle angle 5 ጋር፣ angle 2 ከ angle 5 ጋር ማለት ነው። እንደዚሁም ደግሞ angle 3 ከ angle 7 ጋር፣ angle 4 ደግሞ ከ angle 8 ጋር ተጓዳኝ angle ኦች ናቸው። Angle 1 ከ angle 6 ጋር፣ angle 2 ከ angle 5 ጋር፣ angle 3 ከ angle 7 ጋር፣ angle 4 ደግሞ ከ angle 8 ጋር ተጓዳኝ angle ኦች ናቸው። እንደዚሁም ደግሞ angle 1 ከ angle 6 ጋር እኩል ልኬት አለው። Angle 2 ከ angle 5 ጋር እኩል ነው። Angle 3 ከ angle 7 ጋር እኩል ነው። Angle 4 ከ angle 8 ጋር እኩል ልኬት አለው ማለት ነው። በአጠቃላይ የዛሬ ቪዲዮአችን ይህንን ይመስል ነበረ። ነገር ግን በዛሬ ትምህርታችን ያልገባችሁ ነገር ካለ በ comment ጻፉልኝ፣ ተጨማሪ ቪዲዮ እሰራላችኋለሁ ማለት ነው። ነገር ግን ይህንን channel subscribe ካላደረጋችሁ subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share አድርጉ። በቀጣይ በመልመጃ ጥያቄዎች እመለሳለሁኝ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።